አለሁላችሁ። እግዚአብሔር ይመስገን። እናንተ ጋር ሁሉ ሰላም፣ እኔ ጋር አለሁላችሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ በቅንነት። የምሰጡኝ አስተያየትም ከልብ አመሰግናለሁ። አስተያየታችሁ ያበረታኛል ማለት ነው። እና እስኪ ወደ ግጥሜ ልውሰዳችሁ ማለት ነው። ውዲቷ ኢትዮጵያ ይላል የግጥሜ ርዕስ ማለት ነው። ውዲቷ ኢትዮጵያ እንደው ምን ነካሽ? ዓለማት ሲቀኑ በተሰጠሽ ጸጋ፣ ታዲያ ምን ዋጋ አለው በእጅ ያዙት ወርቅ መዳብ ሆነባቸው። እስኪ ስሚኝ አንዴ ልበልሽ እሟሟ፣ አንቺ እኮ ልዩ ነሽ ውዲቷ ሀገሬ፣ አረንጓዴሽ ልዩ ውበትሽ ማራኪ፣ ተፈጥሮሽ ድንቅ ነው ውዲቷ ኢትዮጵያ። የ13 ጸጋ እግዚአብሔር ያደለሽ፣ የዱር አራዊቱ ዋልያና ሚዳቆ ሁሉን ያደለሽ፣ ይህ ሁሉ ጸጋ ያንቺ ነው እማማ፣ ኩሪ እናት ሀገሬ ውብነሽ የኔ ማማ። በጣም ደስ የምትል ጥር ያለች ግጥም ነች። በጣም ወድጃት ነው ወደ እናንተ ያመጣዋት እና በጣም ደስ ትላለች ማለት ነው። እውነትም ሀገራችን ልዩ ነች። ሁሉ ነገሯ እጹብ ድንቅ ነው ማለት ነው። ግን እውነትም በእጅ ያዙት ወርቅ መዳብ ይሆናል የሚባለው እንደዛ ነገር ነው እና ሀገሬ ልዩ ነች። በጣም ነው ሀገሬን የምወዳት። ለዛ ነው ይህችን ግጥም ያመጣሁላችሁ ወደ እናንተ። ከዛ በተረፈ ግን ለቻናሌ አዲስ የሆናችሁ ቤተሰብ ሁኑ፣ share አድርጉ ለጓደኞቻችሁ፣ like ም subscribe በማድረግ አበረታቱኝ እላችኋለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። በጣም ነው የምወዳችሁ። Comment ኣችሁ ያበረታኛል ማለት ነው። የምትሰጡኝ አስተያየት ጥንካሬ ይሆነኛል። አትሰልቹ፣ አስተያየታችሁ አይለየኝ እላችኋለሁ። ከዛ በተረፈ መልካሙን ሁሉ ተመኘሁላችሁ። ደህና ደሩልኝ፣ ደህና ሁኑልኝ፣ ደህና የምትተኙም ደህና ደሩልኝ፣ የምትውሉም ደህና ዋሉልኝ ማለት ነው። ሁላችሁንም ከልብ አመሰግናለሁ። ሰላማችሁ ይብዛልኝ። መልካሙን ሁሉ ተመኘሁላችሁ።